ከሰኔ 15ቱ ክስተት ጋር በተያያዘ ከታሰሩ አንድ ወር የሆናቸው የአስራት ሚዲያ አስተባባሪ ጋዜጠኛ በሪሁን አዳነን ጨምሮ አራት ተጠርጣሪዎች ጉዳያቸውን የሚያዩት ዳኛ ከችሎት እንዲነሱ ጠየቁ። ሐምሌ 17 ቀን 2011 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡት ተጠርጣሪዎቹ ጉዳያቸውን የሚያዩት ዳኛ በገለልተኝነት ይዳኙናል የሚል እምነት እንደሌላቸው በመጥቀስ ዳኛው ከችሎቱ እንዲነሱላቸው ጠይቀዋል። የተጠርጣሪዎች ጠበቃ አቶ ሄኖክ አክሊሉ የችሎቱን ውሎ ሁኔታ በተመለከተ መረጃ ሰጥተውናል። ተከታትለን እንመለስ።
ዛሬ እንግዲህ ፍርድ ቤቱ ቀደም ሲል ባለፈው ቀጠሮ በተጠርጣሪዎችን በተመለከተ ፖሊስ ተጨማሪ የምርመራ 28 ቀን ሰጥቶ ነበረና ዛሬ 29ኛ ቀን በመሆኑ ችሎት ቀርበን ነበረ። በዛሬው ችሎት ፍርድ ቤቱ መደበኛ ስራውን ከመስራቱ በፊት እነ በሪሁን አዳነ፣ ስንታየው ቸኮል፣ መርከቡ ኃይሌና ማስተዋል አረጋ የምናቀርበው አቤቱታ አለ ብሎ ለፍርድ ቤቱ አቤቱታቸውን አቅርበዋል። አቤቱታቸው ምንድን ነው የሚለው? ፍርድ ቤቱ የቀረበብን ጉዳይ ከግድያ ጋር ከመፈንቅለ መንግስት ጋር ሆኖ ሳለ ነገር ግን በጣም በተጠላው፣ መንግስትን በጣም በተወቀሰበት፣ ኢትዮጵያን ብዙ ስሟን ባጣችበት የጸረ ሽብር አዋጅ ጉዳያችን እንዲታይ ሆኗል። የተጠረጠርንበት ጉዳይ በመደበኛው ሕጉ የወንጀል ሕጉ ስነ ስርዓት ሕጉ መታየት ሲገባው ነገር ግን በጸረ ሽብር አዋጁ እንዲታይ መደረጉና እኛም ይህን ተቃውሞ እያቀረብን ፍርድ ቤቱ በዝምታ በጸረ ሽብር አዋጁ ጉዳያችን እንዲታይ መደረጉ ችሎቱ ጉዳያችንን በገለልተኝነት ከምንም ተጽዕኖ ውጪ ያየዋል ብለን ስለማናምር የተከበሩ ዳኛ የተሰየሙት ዳኛ እንዲነሱልን በአክብሮት እንጠይቃለን ብለው ለፍርድ ቤቱ አቤቱታቸውን አቅርቧል። ፍርድ ቤቱም የአራቱን ተጠርጣሪዎች አቤቱታ ከመዘገበ በኋላ ጉዳዩን መርምሬ ተገቢውን ብይን እሰጥበታለሁ በሚል በማግስቱ ለሐምሌ 18 ቀን 2011 ዓ.ም ቀጠሮ ሰጥቷል። የዕለቱ ችሎ ይህንን ይመስል ነበር።